እንኳን ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም የቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩኝ ቀጥታ ዛሬ ወዳስኩላችሁ ቪዲዮ ማለፍ ይሆናል። እንግዲህ ብዙዎቻችሁ ስለ ቴሌግራም wallet ብዙ ጥያቄዎች ጠይቃችሁኛል። በቴሌግራም እንግዲህ identification level አልመጣልኝም፣ KYC እንደገና advanced level ኡን እንዴት እናደርጋለን የሚለውን ብዙ ጥያቄዎች ጠይቃችሁኛል። ለእነዚህ ጥያቄዎችም እያንዳንዱን ጥያቄ የምመልስ ይሆናል። ቪዲዮውን እስከ መጨረሻው ድረስ ተከታተሉት፣ መልሱን ታገኙታላችሁ። ቀጥታ ወደ ቪዲዮ እንሄድ። እንደምትመለከቱ እንግዲህ እዚህ ሶስት dash ላይ እንገባና ወደ account ኣችን ቀጥታ ወደ wallet ኣችን እንገባለን ማለት ነው። Wallet ላይ ስንገባ እንግዲህ identification level አሁን ላይ ቀይሯል ማለት ነው። ቴሌግራም በየጊዜው እንግዲህ update ወይም ደግሞ ራሱን ወደ ተሻለ ደረጃ ያደርሳልና ስለዚህ የዚህ ቦታ ላይ identification level የምናገኘው እዚች ቦታ ላይ ሶስት ነጠብጣቧ ላይ ወደ ታች ተዘቀዘቁ ላይ እዚህ ላይ ነበር የምናገኘው። እዚህ ጋር setting ውስጥ ስንገባ identification level የሚለውን ቀጥታ እዚህ ቦታ ላይ እናገኘው ነበር። አሁን ላይ ግን አናገኘውም። እሱን እንዴት እንደሆነ ቀጥዬ ከዚህ ቀጣይ ማሳያችሁ ይሆናል። እንግዲህ identification level ላይ advanced level ኡን እንዴት አድርገን verify እንደምናደርግ ምን ያስፈልጋል ያላችሁኝ አለ። እንዴት እንደሆነ ይሄንን ማሳያችሁ ይሆናል። እንደምትመለከቱ እኔ expand ድረስ verify አድርገዋለሁ ማለት ነው እንደምትመለከቱት። ስለዚህ unlocked higher limit ይላል እንደምትመለከቱት። እዚህ ጋር ግን መረዳት ያለባችሁ የመጀመሪያው ምንድን ነው? Per day transaction ነው። ለምሳሌ 50 ሺህ ዩሮ እኛ ሀገር ውስጥ እንግዲህ 50 ሺህ ዩሮ ማለት በጣም ብዙ ነው። 50 ሺህ ዩሮ እንግዲህ ማለት እንዲህ እንዲህ ያላችሁ basic ኡን እንኳ ብትመለከቱት በቀን እስከ 1000 ዩሮ ይፈቅዳል ማለት ነው transact እንድናደርግ። ነገር ግን KYC ጋር በተያያዘ ችግር ሊያመጣብን ስለሚችል advanced ድረስ እንኳ advanced ን ማግኘት ይኖርብናል። ይሄንን በ ID ሊሆን ይችላል፣ በ national ID ሊሆን ይችላል፣ ወይም ደግሞ በፓስፖርት ምን ልናደርግ ያስፈልጋል ማለት ነው፣ verify ልናደርግ ያስፈልጋል ማለት ነው። ይሄም ደግሞ የራሱ ህግ አለው። እንዴት እንደምናደርግ የሰራሁት ቪዲዮ አለ። እዛ ቪዲዮ ላይ ሄዳችሁ ታዩታላችሁ። እንግዲህ advanced ጋር በተመለከተ ወደ advanced ስንሄድ advanced የሚያስፈልገው መረጃ ምን ምንድን ነው የሚለው ምንድን ነው? Advanced ላይ የባንክ ትራንዚት ያደረግንበት እንዲሁም የኤሌክትሪክ የከፈልንበት receipt ከ3 ወር ያልበለጠ ማለት ነው። እነዚህ ያስፈልጋሉ። Bank statement ጋር በተያያዘ እነዚህ ነገሮች ናቸው የሚያስፈልጉት። እነዚህን በትኩረት unlimited፣ ያ ደግሞ infinity ነው። ያን ያህል verify ላይደረግላችሁ ይችላል። እንደምትመለከቱ አሁን ጠይቅ ያለሁኝ በ5 ቀን ውስጥ እናሳውቅሃለን ነው የሚለው። ነገር ግን አሁን ላይ አልመጣም ማለት ነው። በዛኛው ቻናል የማሳያችሁ ይሆናል ማለት ነው። በዛኛው ቴሌግራም አሳያችኋለሁ። እዚህ ጋር ይሄኛው process እያደረገ ስለሆነ ነው። እንግዲህ ይህን እንዴት እናገኛለን የሚለውን በዛኛው channel identification level ኡ ምን ላይ ነው የምናገኘው የሚለውን ላሳያችሁ። ወደዚህኛው ቴሌግራም እንግባና፣ በሁለተኛው ቴሌግራም እንግባና እዚህኛው ቴሌግራም ላይ ካደረግነው በኋላ ወደ wallet እንገባለን። Wallet ስንገባ ቀጥታ እንግዲህ identification level ኡን እዚህ ቦታ ላይ አናገኘውም ማለት ነው። እዚህ ወደ ሶስት ነጠብጣቡ እንግባ። ብዙዎቻችሁ የተቸገራችሁበት ስለሆነ ይህም በደንብ ተመልከቱት። እዚህ ቦታ ላይ እንግዲህ identification level ኡ የለም። ይሄን እንዴት እናገኛለን የሚለው ነው የብዙዎቻችሁ ጥያቄ። ስለዚህ ይህ ቪዲዮ ይፈታላችኋል ማለት ነው። ቀጥታ እንመለስና ምን እናደርጋለን? እዚህ ቶን የሚለው ውስጥ እንገባለን ማለት ነው። ቶን ኮይን የሚለው ውስጥ እንገባለን። ቶን ኮይን የሚለው ውስጥ ስንገባ receive እንላለን። Receive ለማለት ምን ያስፈልገናል ማለት ነው? Identify ወይም ደግሞ identification level ኣችንን verify ማድረግ አለብን ማለት ነው። ስለዚህ እዚህ receive እንለዋለን። Receive ትሉታላችሁ። Receive ስትሉት ምን ያመጣላችኋል? ስማችሁን እንድትሞሉ፣ የቴሌግራም account የከፈታችሁበትን ስማችሁን እንዲሁም ደግሞ birth date እንድትሞሉ ያመጣላችኋል ማለት ነው። እዚጋ ነው እንግዲህ እዚጋ ስትሞሉ ነው ወደ identification level የሚመጣው ማለት ነው። እንደምትመለከቱት አሁን ጋር እዚጋ ስም ሞላለሁ ማለት ነው። የዚችን የልጅ ስም ሞላለሁ ማለት ነው። Last name እዚህ ቦታ ሞላለሁ። እዚህ ቦታ ላይ ሞላሁ ማለት ነው። ከዛ birthday ነው ከታች የሚጠይቀኝ፣ birth date ይጠይቀኛል። እዚህ ቦታ ላይ ሞላለሁ ማለት ነው። ይሄንን birth date እሞላለሁ ማለት ነው። የመጀመሪያው day ነው እንደሚጠይቀው። እዚህ እዚህ ቦታ ላይ ይህን በትክክል መሙላት አለባችሁ ማለት ነው። ስለዚህ አሁን send ትላላችሁ ማለት ነው። Send ስትሉ ምን ይሆናል ማለት ነው? አሁን identification level ኣችሁ ወደዛ ይመጣል ማለት ነው። እዛ ቦታ ላይ ገብተን identification level ኡን የምናይ ይሆናል ማለት ነው። እንግዲህ ስሙን send ካደረግን በኋላ ምንድነው የምናደርገው? እዚች ቦታ ላይ ሶስት ነጠብጣቧ ላይ እንመጣና ምን እናደርጋለን? ወደ setting እንገባለን። አሁን ላይ መጥቷል ማለት ነው። እንደምትመለከቱት identification level ኣችን እዚህ ላይ basic ብሎ መጥቷል ማለት ነው። ስለዚህ እዚህ basic ላይ ገብተን ከዚህ በኋላ ነው verify ማድረግ የምንችለው ማለት ነው። ከዚህ ቀደም እንደነበረው ቀጥታ identification level ኣችንን አያመጣልንም ማለት ነው። ስለዚህ feature ኦች፣ አዳዲስ feature ኦች ይጨመራሉ። ወይም ደግሞ የመጀመሪያው criteria ያደረጉት እንግዲህ ሲያድግ ምን ብሏል ማለት ነው። መጀመሪያ birth date እንድናስገባ ወይም ደግሞ ስማችንን በትክክል የቴሌግራም ስማችን እንድናስገባ አድርጓል ማለት ነው። ይህም አዲስ የተጨመረ ነው ማለት ነው። ቀጥታ በፊት ቪዲዮ በሰራሁበት አይደለም ማለት ነው። እኔ ቪዲዮን ስሰራ ቀጥታ በዚህ መልኩ ነበር የሚያመጣው ማለት ነው። ስለዚህ የተጨመረ feature ነው ማለት ነው። እነዚህን እንግዲህ ምን እናደርጋለን ማለት ነው። እዚህ ቦታ ላይ እንግዲህ በ national ID ሊሆን ይችላል ወይም ደግሞ በፓስፖርት ሊሆን ይችላል verify እናደርጋለን። ደጋግመን አራት ወይም አምስት የሚሆኑ ህጎች አሉ። Unsupported region፣ ሁለት account ማድረግ አይቻልም። Unsupported ወይም ደግሞ ደጋግሞ መሞከርም ምን ያደርጋል ማለት ነው። ጥራት የሌለው ፎቶ አንስተን ስናስገባ ምን ይሆናል ማለት ነው? Unsupported ወይም ደግሞ suspend ሊያደርግብን ይችላልና በጥንቃቄ መሙላት ይገባናል ማለት ነው። Advanced level ላይ የሚያስፈልገው እንግዲህ የመኖሪያ ነው። መኖሪያችንን እዛ አካባቢ የምንኖርበትን ማረጋገጥ ነው የሚሆነው ማለት ነው። እሱ ምንድን ነው የሚጠይቀን? የመኖሪያ አካባቢያችን ላይ ተሳትፎ የምናደርግባቸው፣ transact የምናደርግባቸው ነው። ለምሳሌ electricity የምንከፍልበት መብራት ማለት ነው። የውሃ፣ የባንክ ትራንዚት ያደረግንባቸው እነዚህን information ኖች በማሟላት ምን ያደርግልናል ማለት ነው። እንደምትመለከቱት provide address information ነው የሶስተኛው ላይ ማለት ነው። እነዚህ ሁለቱ እንግዲህ የመጀመሪያው provide identity document የሚባሉት እና perform liveness ነው። ይሄ የመኖር አለ ወይ ሰውየው የሚለውን እነዚህ check ያደርጋል። እነዚህ ሁለቱ ለመጀመሪያው ናቸው፣ ለ expand ናቸው። ይሄኛው ደግሞ ሶስተኛው ለ advanced ነው ማለት ነው። Advanced እንግዲህ infinity ለምንጠቀም ነው። እንግዲህ infinity ያን ያህል ስለማንጠቀም expand ብታደርጉት የተሻለ ነው እላለሁኝ። ምክንያቱም ከ KYC ጋር በተያያዘ የሚጠይቀን expand ነው እንጂ ማነው advanced ን አይጠይቀንም እና እዛ ድረስ መሄድ አይጠበቅብንም። እንደምትመለከቱት per day infinity እንግዲህ በዶላር እኛ የምናስተላልፈው የለም። 50,000 ዩሮ እንኳ አናስተላልፍም ማለት ነው። 50,000 ዩሮ በጣም exaggerated ነው፣ የተጋነነ ነው። ስለዚህ ያን ያህል ስለማናስተላልፍ እስከዛ ድረስ አድርጋችሁ መጠቀም ትችላላችሁ እላለሁ። KYC verification ችግር ያጋጠማችሁ ደግሞ ቴሌግራም bot support ላይ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው፣ ይመልሱላችኋል። ስለዚህ በዚህ መልኩ እንዲታዩ ትፈልጋለሁኝ። አሁንም ጥያቄ ካላችሁ ለጥያቄያችሁ የምችለውን ለማገዝ ወደ ኋላ አልልም። ለቻናሉ በድጋሚ አዲስ የሆናችሁ ወይም ደግሞ like ሳታደርጉ ወይም ደግሞ subscribe ሳታደርጉኝ እንዳትወጡ እያልኩኝ የዛሬውን ቪዲዮ በዚሁ ጨርሳለሁኝ። ስለመጣችሁና ይህን channel subscribe ስላደረጋችሁልኝ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።